መልአከ ጤና፣ በጤና ላይ የተሾመ መልአክ ነው። አራተኛው መልአክ እንደሚታወቀው ቅዱስ ኡራኤል፣ ኡራኤል ማለት የብርሃን መልአክ ማለት ነው። በብርሃን ላይ፣ በጥበብ ላይ፣ በእውቀት ላይ የተሾመ መልአክ ነው። አምስተኛ ራጉኤል፣ ራጉኤል የኃይል እግዚአብሔር ኃያል ነው የሚል የስም ትርጉም አለው። ቀጥሎ እንደምናውቀው ፋኑኤል ነው። አቃቢ ጻድቃንን፣ ጻድቃንን የሚጠብቃቸው፣ ጻድቃንን ከፍ ከፍ የሚያደርጋቸው። ሌላው ሳቁኤል ስቡሕ እግዚአብሔር፣ ውዱስ እግዚአብሔር ተብሎ የሚጠራው መልአክ ነው። ይህንን ስለ ነገረ መላእክት መጽሐፋችን ከነገረን የመላእክት አገልግሎታቸው ምንድን ነው? የተወደዳችሁ ኦርቶዶክሳውያን፣ ወር በገባ በ12፣ በ19፣ በ22 የምናመሰግናቸው እነሆ ቅዱሳን መላእክት አሉ። ሰባቱ ሊቃነ መላእክት በ30ው ቀናት ቤተ ክርስቲያን ቀን ለክታ ጊዜ ሰፍራ ታመሰግናቸዋለች። አንደኛው መላእክት ምንድን ነው አገልግሎታቸው? የመላእክት አገልግሎት እግዚአብሔርን ማመስገን ነው። ዛሬ ከቅዱስ ሚካኤል ከቅዱስ ገብርኤል ጋር ነው ቅዳሴውን አብረው ካህናቱ የቀደሱት፣ እናንተም ያስቀደሳችሁ። ስለዚህ መላእክት የተፈጠሩበት ዓላማ እግዚአብሔርን ማመስገን ነው። እግዚአብሔር ሁለቱን ፍጥረታት ለምስጋና ፈጥሯቸዋል። የመጀመሪያው መላእክት ሁለተኛ ሰው ናቸው። መላእክት እግዚአብሔርን እንዴት ያመሰግኑታል ቢባል ነቢዩ ኢሳይያስ እንደዚህ ይለናል። በመጽሐፍ ቅዱስ ተጽፎ እንደምናገኘው ቅዱስ ቅዱስ እያሉ ሲያመሰግኑ አየሁ አለ። የሥላሴን ምስጢር እየነገረን ነው። እኛም ቅዳሴያችን፣ ማህሌታችን፣ ሰዓታታችን ቅዱስ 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 እያልን እግዚአብሔር አብ ቅዱስ፣ እግዚአብሔር ወልድ ቅዱስ፣ እግዚአብሔር መንፈስ ቅዱስ ቅዱስ በማለት ከመላእክት የሰማነውን የምስጋናና የውዳሴ አምልኮ ሰውና መላእክት እግዚአብሔርን ያመሰግናሉና እነሆ የመላእክት ምስጋና በሰዎችም ዘንድ ይሰማል። ሌላ ሁለተኛ ቅዱሳን መላእክት በዚህ ዘመን ሰዎች በየፌስቡኩ በየቲክቶኩ ቤተ ክርስቲያንን የሚተቹበት ብዙ ዓላማ የሌለው ንግግር አለ። መጽሐፍ ቅዱስ ግን እንደሚነግረን የእግዚአብሔርን መልእክት ለሰዎች ያደርሳል። ዛሬ ከሰማይ መጥቶ ቅዱስ ሚካኤል ሰማያዊ መልእክት ይዞ ለብዙዎቻችሁ ይነግራል። መጽሐፍ ቅዱስ እንደዚህ ይላል ብለው የሚጠይቁን ብዙ ሰዎች አሉ። የሉቃስ ወንጌል ምዕራፍ 1 ቁጥር 11 ስታዩት እንዲህ ይላል። የጌታ መልአክ እነሆ መጽሐፍ ቅዱስ እንደተናገረው በዕጣኑ መሠዊያ ቀኝ ቆሞ ነበር ይላል። ኦርቶዶክሳዊ ትርጓሜያችን ቆመ የሚለውን ማለደ በሚል እንገልጠዋለን፣ እንተረጉመዋለን። ዘካርያስም የእግዚአብሔርን መልአክ ባየው ጊዜ ፈራ፣ ደነገጠ ይላል። ምክንያቱም የመልአክ ክብራቸው ይታወቃል። ፈራ፣ ደነገጠ። ዘካርያስም በመልአኩ ፊት ወደቀ። የእግዚአብሔር መልአክ ለዘካርያስ እንዲህ አለው ይለናል። የተወደዳችሁ ኦርቶዶክሳውያን፣ ዘካርያስ ሆይ ጸሎትህ በእግዚአብሔር ዘንድ ተሰምቷል አለው። ክብር ምስጋና ለአምላካችን ይሁን። ተሰምቷል። ዛሬ ቅዱስ ሚካኤል የሚልን ጥያቄያችሁን እንባችሁን ኦ ሚካኤል ኦ መተንብል እያልን ስንናገር ቅዱስ ሚካኤል እንደዚህ ያዳምጠናል። ቅዱስ ሚካኤል እንደዚህ ይሰማናል። ይሄ ነው ሁለተኛ ነገረ መላእክትን ቤተ ክርስቲያን ስታስተምረን። ሶስተኛው በተለይ በፕሮቴስታንቱ ዓለም ከባድ የሆነው ንግግር፣ አዎ ከምድር ወደ ሰማይ ይዘው የተቀደሰውን ቅዳሴ አኮቴቱን፣ ምስጋናውን፣ ጸሎቱን ወደ እግዚአብሔር ይዘው ቅዱሳን መላእክት ይሄዳሉ ስንል ብዙዎች ይህ መጽሐፍ ቅዱሳዊ ንግግር ነው ይሉናል። ቤተ ክርስቲያን ራሷ የሆነው ክርስቶስ የሰጠን ታላቁ ነገር ምንድን ነው ቢባል እግዚአብሔር መጽሐፍን ነው። እግዚአብሔር ቅዱሳትን መጽሐፍን ነው። ለዚህ ነው ልበ አምላክ ዳዊት እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ አለ። እግዚአብሔር ራሱን የሚገልጥበት ስለ ራሱ የሚናገርበት በመጽሐፍ ነው። መጽሐፍ ቅዱስ እንደዚህ ይላል። ታዲያ በእግዚአብሔር ፊት የሚቆሙት ሰባቱን መላእክት አየሁ አለ። ቆሙ ማለት አማለዱ ማለት ነው። እንዲህም አለ፣ ለመልአኩ የዕጣን መሠዊያው መካከል ብዙ ዕጣን ተሰጥቶታል አለ። ዕጣን ምስጋና ነው። ዕጣን ጸሎት ነው። ዕጣን ወደ እግዚአብሔር የሚል ነው። በፊቱ እየተሰጠው ዕጣኑ ወደ ላይ ሲወጣ ተመለከትኩ ይላል። ያ ጸሎተ ዕጣን የሚባል ትልቅ ጸሎት አለን በእኛ ቤተ ክርስቲያን። የሰዎችን ጥያቄ ልመናቸው ሁሉ ወደ እግዚአብሔር የሚያደርግበት ነውና ቅዱሳን መላእክት የተቀደሰውን ቅዳሴ የቀረበውን ምስጋና ወደ እግዚአብሔር ይዘው እንደሚሄዱ መጽሐፍ ቅዱስ እንደዚህ ይላል። ሌላው ቅዱስ ሚካኤል ምን ያደርጋል ለሚሉት ምሕረትን ሁሉ ለሰው ልጆች ያሰጣል። ክብር ምስጋና ለቅዱስ ሚካኤል አምላክ ይሁን። ምሕረትን ሁሉ ለሚያምኑ ምሕረትን ያሰጣል። ሚካኤልን ማመን፣ ሚካኤልን መለመን መጽሐፍ ቅዱስ አይከለክልም። እግዚአብሔር ቅዱሳንን የመረጠበት ደረጃውን ማወቅ ነው። እንዲህ ይላል፣ ጎህ በቀደደ ጊዜ መጽሐፍ ቅዱስ እንደተናገረው ሎጥን ሚስቱንና እሱን ልጆቹን ከዚህ ከተማ ይዘህ ውጣ። ኃጢአት ከበዛበት፣ ነውር ከነገሰበት፣ እግዚአብሔርን ካለመስማት ከሚነገርበት ከተማ ወደ ጽድቅ እየመራ የእግዚአብሔር መልአክ ያወጣል። ስለዚህ መጽሐፍ እንደተናገረው ሚካኤልን አምነውት ይላል። ሚካኤልን ተማምነው በጸጋውና በኪዳኑ ለሚጠይቁ ሁሉ ከሚመጣባችሁ መከራ፣ ከሚደርስባችሁ ሐዘን ቅዱስ ሚካኤል ያወጣችኋል ነው። ሌላው ቅዱስ ሚካኤል ምን ያደርጋል ቢባል ይባርካል። መባረክ አንዱ ለቅዱሳን የተሰጣቸው ጸጋ ነው። ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ እንዳለ የሚከተለኝም ብርሃን ነው ብሏል። እናንተ ጨው ናችሁ ተብሎ ሐዋርያት ተገልጠዋል። አልጫውን ዓለም በወንጌል የምታጣፍጡ መላእክት ደግሞ እግዚአብሔርን ፊት ለፊት ያዩታል፣ ከእግዚአብሔር ጋር ይገናኛሉ። ማቴዎስ ወንጌል ምዕራፍ 18ን ማየት ነው። ዘውትር በአባቴ ፊት ይቆማሉ አለ። ይቆማሉ ሲባል ይማልዳሉ፣ ያስታርቃሉ ነው። ዛሬ ሚካኤልን ባርከን ብንለው ይባርከናል። ሚካኤልን መንገድ ምራን ብንለው ይመራናል። በዚህ ብቻ አልበቃም። ቅዱስ ሚካኤል ከክፉ ነገር ሁሉ ሰዎችን ያድናል። ክብር ምስጋና ለቅዱስ ሚካኤል አምላክ ይሁን። ከክፉ ነገር መጽሐፍ ቅዱስ እንደተናገረ አዎ እግዚአብሔር መልአኩን ልኮ እስራኤልን በበረሃ መካከል መርቷቸዋል። የሰማይ መና ሲወርድ ሚካኤል ትልቁን ሥራ ሰርቷል። ከዓለት መካከል ውሃ ሲጠጡ በደመና አሻግሯቸዋል። ማን ነው ሲባል እሱ ቅዱስ ሚካኤል ነው። ዛሬ ድርሳኑን ለሚያነቡ እንደነ አፎሚያ የሞትን ደብዳቤ እንደተነገረው የዲያብሎስን ኃይል የመዝጋት አቅም ስላለው መጽሐፍ ቅዱስ እንደዚህ ይላል። በዚህ ብቻ እንኳን አይነገርም የሚካኤል ሥራ። መጽሐፍ ቅዱስ እንደተናገረው ሰዎችን መጠበቅና መምራት ነው። እኛ ኦርቶዶክሳውያን ነን፣ እድለኞች ነን። መላእክት ይጠብቁናል። ቅዳሴያችን ጠባቂያችን ነው። ማህሌታችን ጠባቂያችን ነው። ኪዳናችን ጠባቂያችን ነው። ካህናቱ ጠባቂያችን ናቸው። ኦርቶዶክስ ማለት የጎደለብን አንዳች ነገር የለም። መላእክት አሉን፣ ነቢያት አሉን፣ ጻድቃን አሉን፣ ሐዋርያት አሉን። ቤተ ክርስቲያኒቷ ሙሉ ናት። እኛ ጎለን ይሆናል እንጂ ዛሬ በሚነገረው ጉባኤ አዎ ሁለት ባህሪ የተባለውን ትምህርት የተወገዘበት እነዚህ የሚያክሉ አባቶች ያሉባት ቤተ ክርስቲያን ናት። መጽሐፍ እንዲህ ይላል። ዘጸአት 23 ቁጥር 23 ላይ ተመልከቱት። የእግዚአብሔር ቃል ከቁጥር 20 ጀምሮ እዩት እናንተ። በመንገድህ ይጠብቅ ዘንድ አለ። አንድም መንገድ የተባለው ሃይማኖት ነው። በመንገድህ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያስገባ ዘንድ እነሆ መልአኬ በፊትህ እልካለሁ አለ። ኦርቶዶክሳዊ መንገዳችን ንጽሕት ናት። ኦርቶዶክሳዊ መንገዳችን ርቱዕ ናት። ይህንን በማየት መንገድ የተባለው ሃይማኖት ነው። ራሱ መምህራችን አምላካችን ኢየሱስ ክርስቶስ መንገድ የተባለው ሃይማኖት እንደሆነ ሲነግረን ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንዲህ ይለናል፣ አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ ሕይወትና መንገድ ነኝ አለ። እችን መንገድ ለማፍረስ ብዙዎች ሊታገሉ ይችላሉ። እቺ መንገድ ግን በነቢዩ በኤርምያስ መጽሐፍ እንደተጻፈችው ቀድማ የተሰጠች ቀጭኗ መንገድ ናት አለ። በብዙ መከራ ታግለን መንግሥተ እግዚአብሔር የምንወርስባት ስለሆነ በመንገድ ይጠብቃል። ቅዱስ ሚካኤል ይጠብቃቸዋል። ከፊት ይመራል፣ ከኋላ ይከተላል። ወደ አዘጋጀውበት ስፍራ አለ። አሁን ያኔ እስራኤል ይስቃል። ወደ ተስፋይቱ ምድር ወደ ከነዓን ነው። አሁን ግን ወደ ገነት ይዞ የሚሄደው የእግዚአብሔር መልአክ ነው። መጽሐፍ ቅዱስ እንደሚናገረው ሰው በሞተ ጊዜ ጸሎተ ፍትሐት በተባለው ጸሎታችን ላይ ቤተ ክርስቲያን ጸሎት አድርጋ ነፍስን ለመላእክት ነው የምትሰጠው። መላእክት ደግሞ ወስደው ወደ ሥላሴ ያቀርባሉ። በሰውና በእግዚአብሔር መካከል አማላጅነታቸውን፣ አስታራቂነታቸውን ሰማይና ምድር ምስጋና ያለባት ቤተክርስቲያን ስለሆነች፣ አሁን ይሄን መንገድ የሚመራ የእግዚአብሔር መልአክ ነው። ሚካኤል ምን ይሰራል የሚሉን ሰዎችን ከባርነት ወደ ነፃነት ያወጣል። ባርነት ማለት ለምትወዱት ለኃጢአት መገዛት፣ ባርነት ማለት ከአምልኮተ እግዚአብሔር መለየት ነው። እስራኤል በባርነት ወንበርና በባርነት ቀንበር ውስጥ እያሉ እነሆ እንዲህ የሚል መጽሐፍ ታገኛላችሁ። መጽሐፍ ቅዱስ እንደዚህ ይለናል። እንዲህም አለን፣ ወደ እግዚአብሔር በጮኽን ጊዜ፣ ዛሬ ብዙዎቻችን የምንጮኸው ወደ ሰው፣ ሥጋ ወደ ለበሰው እንዳትጮኹ፣ እናንተ የተደገፋችሁት ብርቱን አለት እግዚአብሔርን። እግዚአብሔርን መጥራት ወገኔ የታመነ ነው። እኛ ባንታመን እግዚአብሔር የታመነ ዙፋን አለ። ራቁቱን ተሰቅሎ ያላፈረብን ጌታ ነው። ስለዚህ እግዚአብሔርን ማመን የዘላለም የሕይወት ምንጭ ነው። ዮሐንስ መጥምቁ የሰው ልጅ መመኪያው መብል፣ መጠጥ፣ ልብስ አይደለም አላቸው። ትክክል ነው። የሰው ልጅ ዓላማው መኖሪያው እግዚአብሔር፣ መደገፊያው እግዚአብሔር። ስለዚህ እስራኤልን እየመራ እንዳወጣ ከባርነት ከኃጢአት ከተማ ሚካኤል ሁላችንንም ያወጣናል። ክብር ምስጋና ለሚካኤል አምላክ ይሁን። መጽሐፍ ቅዱስ የሚናገር ይሄ ነው። በዚህ ብቻ አልበቃም። ሰዎችን ከክፋት መንገድ ይመልሳል። ዛሬ ክፋትን እንደ ጽድቅ የምንሰብካት፣ ዘረኝነትን እንደ ክብር የምንናገር፣ ክርስቶስ ሞቶልን ሰፈር ላይ ያለን፣ የክርስቶስን ሞት ገና ያልተረዳን። ምክንያቱም ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ወንድምህን ስታየው በክርስቶስ ዓይን ይዋል፣ ማንንም በሰፈር እንዳታዩ እኛ ይለናል ዮሐንስ በራእዩ በምዕራፍ 7 እግዚአብሔር ከነገድ፣ ከቋንቋ፣ ከብሔር ዋጀን አለ። ስናንስ ነው ወደ ታች የምናየው። ማንም ብሔሩን ሊጠላ አይገባም። ሁሉ በእግዚአብሔር ዘንድ የተወደደ ነው። ከክፉ ነገር ግን ይመራቸዋል። አንድ በለዓም የተባለ በእስራኤል ታሪክ የምናውቀው ሰው አለ። ረጋሚ ነው ይላል። ልጆቻችሁን አትርገሙ።